ልክፈትና ቃል የሚል አንድ ተፍሲር ልታመጣ አትችልም ነው ያልከኝ አይደል?
ክፈተው።
አይደል? አላልክም? ብለሃል ወይስ አላልክም?
በዚህኛው ዙሪያ
ብለሃል ወይስ አላልክም ነው ጥያቄ።
ሰነድ ያለው ብያለሁ። አታመጣም። አሁንም
እሺ።
ከነሰነዱ ብትከፍት ደስ ይለኛል።
ሁለተኛና ሶስተኛ ክፍለ ዘመን የተጻፈ ተፍሲር ሳይሆን የማመጣልህ ነቢዩ ሙሐመድ ራሱ የተናገረውን ሀዲስ ነው። ስለዚህ ይህን
እሺ፣ አልጠየቅኩም ነበር በነገራችን ላይ እሱን።
ይህን አንብብ። አሁን ዝም ብለህ ሌላ ወሬ
Okay፣ ምዕራፍ 4 ቁጥር 171 ላይ የተጻፈ ተፍሲር ነው ዳንዬ።
ይኸው እኔ ተፍሲር አይደለም ያቀረብኩልህ፣ ኢሳን ያላህ ቃል ብሎ አዳምጥ እስኪ።
ሀዲሱ ላይ እንግዲህ በደንብ እዚህ ሀዲስ ላይ እመጣልሃለሁ።
አሁን አትጨቃጨቅ። ሌላ
ምዕራፍ 4 ምዕራፍ 4 171 አታመጣም ያልኩ ለዚህ እኮ ነው። አሁንም አታመጣም።
ይሄን አንብብ brother፣ ሌላ ወሬ ተውና ምንድን ነው የሚለው?
ቅድም ያልኩትን ልድገምና፣ ቆይ፣ ቅድም ያልኩትን ልድገምና አንድ ተፍሲር አታመጣም።
ይሄ ምንድን ነው?
እሱ ወደዚህ እመጣልሃለሁ። ቆይ ወደዚህ እመጣልሃለሁ።
ይሄ ምንድን ነው የሚለው?
ቅድም ያልኩትን ልድገም። አዎ ቆይ፣ ቅድም ያልኩትን ደግሜ የለ አንድ ተፍሲር አታመጣም። ወደዚህ ልመጣልህ እችላለሁ።
እኔ ከተፍሲር የተሻለ ሙሐመድ ራሱ ቃል ነው ያልኩህ።
አዎ ምዕራፍ 4 አዎ ምዕራፍ 4 ቆይ፣ ምዕራፍ 4 ቁጥር 171 ላይ የተናገረ ተፍሲር ነው።
ሌላ ወሬ ተውና ይሄን አንብብ brother።
ይሄ okay፣ ይሄ ሀዲስ ነው እኮ። እኔ ሀዲሱ ላይ ሰፊ ነገር ላስቀምጥልህ እችላለሁ።
ሀዲስና ከተፍሲር የቱ ይበልጣል?
ሀዲስ ነው። Okay።
ከነቢዩ ሀዲስና ከተፍሲር የቱ ይበልጣል?
የጠየቅኩህ ጥያቄ ምን ነበረ?
መልስ። ሌላ ጭቅጭቅ ተውና መልስ።
የጠየቅኩህ ጥያቄ ምን የጠየቅኩህ ጥያቄ ቁርአኑ ላይ የተነገረ ተፍሲር አታመጣም አይደለ?
ሰዓቴን ያዝልኝ። ሰዓቱን ያዝልኝ። ሰዓቱን ያዝልኝ፣ እየመለሰ ስለሆነ።
ያዝለት፣ በቃ ያዝለት፣ ያዝለት።
ስለዚህ አሁን ሌላ ጥያቄ፣ ሁለተኛ ጥያቄ።
እመጣልሃለሁ። ወደዚህ በደንብ ነው እመጣለሁ።
ከተፍሲርና ከነቢዩ ሀዲስ የቱ ይበልጣል?
እመጣልሃለሁ። ሀዲስ ይበልጣል። ቅድም ያልኩ ምንድን ነው ታስታውሳለህ?
ሀዲስ ይበልጣል። ስለዚህ የሚበልጠውን ያመጣውልህ አንብብ።
ሀዲስ ይበልጣል።
እሺ፣ ይሄን አንብብ።
በጣም ጥሩ።
ይሄን አንብብ።
ቅድም ያልኩ አነብልሃለሁ፣ ተረጋጋ። ቅድም ያልኩ ምዕራፍ 4 ቁጥር 171 ላይ የተነገረ ተፍሲር ነበረ። ይሄ ምዕራፍ 471 ላይ የተነገረ ነው ወይስ ስለምልጃ የሚናገር?
Yes፣ ይሄው እዛ ቦታ የተጻፈውን ነገር
ማንን ነው የምታካልለው? ምዕራፍ 471 ላይ የተነገረ አንቀጽ ነው።
እዛ ላይ የተናገረውን ቃል በቃል የሚደግም ነው። አሁን
ይሄ ምዕራፍ 471 ላይ የተነገረ ነው ዳንኤል።
አዳምጥ እስቲ። እሺ፣
ይሄ ምዕራፍ 471 ላይ የተነገረ ነው።
አዳምጥ። እሺ፣ አሁን አዳምጥ። ጥያቄ ትጠይቃለህ።
ነው።
ቆይ እኔ ከዛ እንቀጥላለን።
እሺ፣ እንግዲህ አይታችኋል።
አሁንም ማስረጃውን ላለማየት የምታደርገው ጥረት ነው።
እኔ ሀዲሱን ብጠይቀኝ ሀዲሱን ላብራራልህ እችላለሁ። ነገር ግን የለም ያልኩህ ተፍሲር ነው።
አብራራለሁ። እሺ፣ አዳምጥ፣ ምን ሆነ ነው brother?
ተፍሲሩን ልታመጣ አትችልም።
ምን ሆነ ነው?
ላብራራልህ፣ ትልቁ ላድርገኝና ሀዲሱን ላብራራልህ። ትልቁ ላድርገኝ።
ምን ሆነ ነው? አዳምጥ። ቆይ እሺ፣ አዳምጥ። እሺ፣ ሀሳቤን ልጨርስና ከዛ ትቀጥላለህ።
ዳንኤል፣ ቅድም የለም ያልኩህ ምኑ ነው?
ትቀጥላለህ brother፣ አዳምጥ። ምን ሆነ ነው?
ቅድም የለም አታመጣም ያልኩ ምኑ ነው?
የአላህ ቃልና መንፈስ የሚል ተፍሲር የለም ነው ያልከው።
ምዕራፍ 471 ላይ የተነገረ፣ ቆይ፣ ምዕራፍ 4 171 ላይ የተነገረ ስለዚህ Okay፣ እንደዚህ እናድርግ።
እኔ ከተፍሲር ከተፍሲር የተሻለ ነው እያመጣሁልህ። የውይይታችን ርዕስ የውይይታችን ርዕስ ምንድን ነው?
አሁን እንደዚህ እናድርግ። ቆይ ቆይ፣ እንደዚህ እናድርግ።
የውይይታችን ርዕስ ምንድን ነው?
ምዕራፍ 4፣ ቆይ፣ ምዕራፍ 471 ላይ የተነገረ ተፍሲር አላገኘህም።
እሺ፣ አውራና
እሱን እመንና ወደ አዲሱ ልምጣ። ትስማማለህ?
Brother፣ ይኸውልህ የውይይታችን ርዕስ ምንድን ነው?
በጣም የሚያሳዝን በጣም የሚያሳዝን ነገር ነው።
አዳምጥ እስኪ። አታውራ እንዴ።
እኔ የጠየቅኩህ ተፍሲር አንተ የምታመጣው የማይገናኝ
ማዳመጥ አትችልማ፣ ጆሮ የለም brother። ውይይታችን ኢሳ የአላህ ቃልና መንፈስ ተብሏል ወይስ አልተባለም የሚል ነው። ከዛ በኋላ አንተ በሁለተኛና በሶስተኛው ክፍለ ዘመን የተጻፉ ተፍሲራትን አመጣ። እኔ ደግሞ የተሻለ ማስረጃ አመጣልሃለሁ ብዬ ሙሐመድ ራሱ የተናገረውን ማስረጃ አመጣውልህ። ስለዚህ ይሄ ያመጣውልህ ማስረጃ ምን ይላል? አንብብ።
እሺ፣ አሁን ይሄንን ሀዲሱ ላስረዳ እንዴ ዳንኤል?
አንብብ ነው ያልኩ። መጀመሪያ ማንበብ ይቀድማል። አንብብ። ምንድን ነው የሚለው?
አንብቤ አስረዳሃለሁ በነገራችን ላይ። ስለዚህ የጠየኩት ጥያቄ ምዕራፍ 471 ላይ የተናገረ ተፍሲር አምጣ ነበረ። አንተ ልታመጣ አልቻልክም።
አንብብ።
በነገራችን ላይ
ሳላ ሳላ Bro ሳላ
ዳንኤል ተፍሲር አላገኘም። ሀዲሱ ላስረዳ።
አንብብ ነው ያልኩህ። ማንበብ ይቀድማል።
አሁን ወደ መልሶ ሄዳለሁ። ደቂቃውን አስጀምር ሳሚዬ፣ ደቂቃውን አስጀምርለትና ተፍሲሩን ሀዲሱን ላስረዳው።
ማንበብ ይቀድማል። አንብብ። አስጀምር፣ አንብብና ከዛ ትቀጥላለህ።
አይ ምንም ችግር የለው። ኧረ አትጨነቅ። እኔ በሰፊው እግታለሁ። ደቂቃውን ታስጀምርልኝ።
አሁን አትጨነቅ።
ደቂቃውን ታስጀምራለህ። አይ መጠይቀው ጥያቄም ስላለ ደቂቃውን ታስጀምራለህ።
ማንበብ ሲጀምር ደቂቃውን ታስጀምራለህ። ሳሚዬ።
አነበዋለሁ። በነገራችን ላይ ከላይ ጀምረ እስከ መጨረሻ። ቆይ ቆይ፣ አስጀምር።
እቺ ምን እንደምትል ይሄ ምን እንደሚል
ደቂቃውን አስጀምረው።
ይሄ ምን እንደሚል አንብብ ሳላ።
አይ አንተ ልጅ።
ተይዛል፣ አታመልጥም። አይ ከዚህ ወዴትም
ልቀጥል ልቀጥል። ኢማሙ ቡኻሪ ላይ
አንብብ። ማብራሪያውን አይደለም የፈለግኩት፣ ማብራሪያውን አልፈለግኩም።
አነበዋለሁ። ከላይ ጀምሬ ነው። አነ ቆንጠሬ ከመሀል አይደለም እንዴ? መጽሐፍ ቅዱስ አይደለም።
ምንድን ነው የሚለው? ይሄን አንብብ ነው ያልኩ። ኢሳ የአላህ ቃልና መንፈስ አልተባለም ብለህ ነበረ ስትሞግት የነበረው።
አነበዋለሁ። ከላይ ክፈት፣ ከላይ ክፈት፣ ከላይ የለም።
ይሄን አንብብ። ሰዓት ልጨርስብህ እኔ የፈለግኩት ይሄን ነው። ይሄን አንብብ መጀመሪያ።
ችግር የለውም ዳኒ።
አንብብ። ይሄን ይታያችኋል guys፣ ይታያችኋል፣ ይታያችኋል።
ከላይ ሀዲሱ ከዛ አይደለም
ይሄ ይታያችኋል።
ሀዲሱ ከላይ ነው የሚጀምረው። መሀል ላይ ቆንጠረ ነው።
ይሄ ይታያችኋል። ከታች ያላችሁ
መሀል ላይ ቆንጠረ፣ መሀል ላይ ቆንጠረህ አይደለም። በነገራችን ላይ እንደዚህ ናቸው። መሀል ቆንጠረህ አይደለም የሚሆነው።
አንብብ።
ኧረ ችግር የለውም። እኔ ማብራሪያ
ይሄን አንብብ። ኢሳ የአላህ ቃልና መንፈስ አልተባለም ነው ያልከው። ስለዚህ ሙሐመድ የተናገረውን ማስረጃ አመጣሁልህ። ይሄን አንብብ።
ዳንኤል ዳንዬ፣ ሀዲስ የሚነበበው ተቆንጥሮ ሳይሆን ከላይ እንጀምር፣ ከላይ እንጀምር።
ይሄን አንብብ። ሳላ አንብብ፣ አንብብ፣ አንብብ ሳላ። ሳላ ወዴትም አንሄድም።
ተወዳጅ ከላይ እንጀምር፣ ከላይ እንጀምር።
Brother፣ brother፣ ወዴትም አንሄድም። ይሄን
ተቆንጥሮ መሀል ላይ አይደለም። ከላይ እንጀምር፣ ከላይ እንጀምር።
ይሄን ሳታነብ መጀመሪያ አንብብ። ይሄንን አንብብ ነው ያልኩህ።
አነቦ በደንብ
ይሄ ያሰመርኩትን አንብብ ነው ያልኩህ።
ችግር የለውም። እኔ በደንብ
Guys፣ ይሄ ልጅ ማንበብ አልፈለግም።
Mute አታርገኝ። ከላይ ኧረ እናነበዋለን።
እኔ አነባለሁ።
ከላይ ከላይ ጀምር።
ያንተን መልስ እንደውም አልፈልግም። Mic ን mute አድርግልኝ።
ከላይ ጀምር።
Mic ን mute አድርግልኝ።
ከላይ ጀምር።
አልፈልግም ያንተን መልስ።
ሳላ።
ከላይ ጀምር።
ዳኒ፣ አንዴ ሳላ።
Mic ን mute አድርግ።
ሳላ።
እያደረጉ መሀል ላይ ቆርጠ ሳይሆን ከላይ እንጀምር።
አንዴ። ዳኒ፣ አንዴ ወንድም አለ።
እሺ፣ ሳላ።
ጣልቃ አትግባ አንተ።
ይታያችኋል አይደል?
እኔ አላነብም።
ኢሳ የአላህ ቃልና መንፈስ አልተባለም ሲል ነበረ።
500 ሰዎች አስቀምጠናል። ትልልቅ ሰዎች ነን። በሚያንጽ መንገድ እናድርገው፣ በሚጠቅም መንገድ እናድርገው። ወንድም አለምዬ መሀል የገባሁትኝ አንዴ አንዴ አባቴ ሳሌ፣ ግድ የለህም፣ ግድ የለህም፣ መጥፎ ነገር አልናገርም።
Mute እያደረጋችሁ ቴድሮስ አንተ mute አድርግና ከላይ እንጀምር እያልኩት እኮ ነው።
እኮ ቆይ አንዴ አንዴ፣ ግድ የለህም።
ሰው ታሪክ ነው Brother።
አንዴ።
ከላይ እንጀምር፣ በህግ አምላክ ከላይ እንጀምር።
አንዴ። ሳላ ሳላ፣ እየረበሽክ እንዳልሆነ ተስፋ አደርጋለሁ።
ከላይ እየረበሽኩ አይደለም።
እሺ እንግዲያውስ አንዴ ልናገር።
ስለ ኢሳ የማይናገር
አንዴ ዳንዬ አንዴ።
ከላይ እንጀምር።
አንዴ ልናገር፣ ግድ የለህም፣ ግድ የለህም፣ ፍቀድልኝ። አንዴ mute የምታደርጉት ሰዎች ግድ የለህም፣ ቆይ ታገሱ፣ ታገሱ።
አንደኛ ጣልቃ አትግባ፣ ሁለተኛ mute አታርገኝ።
እኔ አይደለሁም mute ያደረግኩ፣ moderator ኦች ናቸው mute የሚያደርጉ።
ከላይ ጀምሬ ላስረዳው።
እባክህ አንዴ ስማኝ፣ እባክህ እያልኩ እየለመንኩ ነው።
እሺ።
እባክህ ትልልቅ ሰዎች ነን። ይኸው ዳኒ እግዚአብሔር ያክብርህ። ዳኒ አክብሮኝ mute አድርጓል። ተባረክ፣ እግዚአብሔር ያክብርህ። አመሰግናለሁ።
ቀጥል።
እየተጠያየቃችሁ ያላችሁት በደቂቃ ነው። አሁን ከላይ አለመነበቡ የትርጉም ለውጥ የሚያመጣ፣ የመልእክት ለውጥ የሚያመጣ ከሆነ ማጠቃለያ ላይ አንተ የፈለግከውን ታደርጋለህ። በኋላ ማጠቃለያ ጊዜ ያላችሁ ማጠቃለያ ላይ ወንድማችን ዳንኤል ያመጣው መረጃ በዚህ በዚህ ምክንያት ትክክል አይደለም ብለህ የምታመጣውን የሙግት ሀሳብ ማጠቃለያ ላይ ታስቀምጣለህ። አሁን ግን በአንድ ነገር ከላይ ጀምሮ አንብብ፣ ይህንን አንብብ በሚል ብቻ ምን ያክል ደቂቃ እንደወሰዳችሁ ሁለታችሁ ራሳችሁ ታዘቡ። እዚህ 500 600 ሰዎች ያስቀምጠናል። ሰዎች ሊጠቅም በሚችል መንገድ እናድርገው አባቴ፣ ያንን ለማለት ነው። ጥያቄና መልስ ላይ ትኩረት አድርጉ።
ስለዚህ አሁን ሳላ ይኸውላችሁ guys፣ የማይመለከተውን ነገር ስለ ሌላ ነገር ነው የሚያወራው ከላይ ያለው።
ለማንኛውም ዳንዬ በፍጹም አይደለም ሀዲስ። ለማንኛውም አንተ እሺ ደቂቃውን አስጀምርልኝ።
ምናምን ነው የሚያወራው ከላይ ያለው ማለት ነው።
ደቂቃውን አስጀምር።
ስለ ኢሳ የሚያወራው ሀሳብ ነጥብ ያለው እዚህ ጋር ነው።
ደቂቃ ታስጀምራለህ።
ከላይ ጀምረህ የምታነብ ከሆነ ደቂቃዬን ለመፍጀት ስለሆነ
አይደለም፣ ቆይ ሙሉ ሀሳብ ዳኒ፣ ትልቅ ሰው ከሆንክ በነገራችን ላይ መሰል ነገራቶች ልንገርህ አይደለ? መሰል ነገራቶችን ቆንጥረህ ሳይሆን ሙሉ ስታነብ ነው የምትረዳው።
ስለዚህ ሙሉን ላንብብ የምትለው ይኸው ከላይ ያለው ታሪክ የሌላ ሰው መሆኑን ታውቃለህ።
ደቂቃውን አስጀምርልኝና አይ
ኢሳ የሚል አንድም ነገር የለም።
ዳኒ እንደዛ ካልሆነ እናንብብና እንደውም ብትወርድ
ኢሳ የሚለው እዚህ ጋር ያለው ሰዓቴን ለመጨረስ ነው። አንተ ይሄንን እያልክ ያለው ሰዓት ሳይጀምር ታነባለህ።
ሰዓት ቆሞልሃል፣
አቁምና እሺ ጀምረው፣ ከላይ ጀምሮ ከላይ ጀምሮ አትጀምር፣ አታስጀምር ሳሚዬ።
እሺ ደቂቃውን ክፈተው፣ ሀሳቡን ደቂቃውን ክፈተውና ደቂቃውን ክፈተው።
ሙሉን እናንብብ እያለ ያለው ሰዓቴን ሊያቃጥልብኝ ነው።
ከዛ በኋላ ትልቁ ላይ ትልቁ ላይ ትልቁ ላይ አድርጉ።
ምክንያቱም ከላይ ያለው ስለ ኢሳ አይናገርም። ከላይ ያለው የሚናገረው ስለ ሌላ ጉዳይ ነው።
ሰዓት አታቃጥል።
ስለዚህ ሰዓት አቁምና ሰዓት አቁም።
አይ አይ ሰዓት
ሰዓት አቁምና የኔ ሀሳብ ያለው እዚህ ጋር ነው ያሰመርኩት ማለት ነው።
እንደዚህ የምትፈራ ከሆነ በነገራችን ላይ እንወያይ ማለት ጥቅሙ አይታየኝም።
አንተን የፈራው እኮ
ሳላ በስርዓት አውራ። አንተን ማንም የሚፈራ የለም። እሺ፣ ካለዛ ደግሞ መውረድ ትችላለህ። ሌላ ሰው መግባት ይችላል። የፈራኝ ያፈራሽ ምናምን ያንተ ድራማ ነው እዛው።
አይወርድም። እችን ሳያነብ አይወርድም።
Really?
ቀጥል። ሰዓቴን ሊያቃጥልብኝ ስለሆነ ሰዓት አታስጀምር።
ትልቁ ላይ ትልቁ ላይ እሺ፣ ትልቁ ላይ ታረጉኝና ማብራሪያውን ጭምር ከፍቼ
አንብብ። ትልቁ ላይ አታርገው፣ ሌላ ነገር እንዲከፍት አልፈልግም።
ለምን ትልቁ ላይ
ይህን ሀዲስ ብቻ ነው የምታነበው። ይሄን ሀዲስ ብቻ ነው የምታነበው brother።
ራሱኑ በነገራችን ላይ ራሱኑ ከነ ማብራሪያ
ይሄን ሀዲስ ብቻ ነው የምታነበው። ይኸው እዚህ ጋር አለ።
ራሱኑ ሀዲስ ከነ ማብራሪያ ከነ ማብራሪያው
ይኸው እዚህ ጋር አለ። Guys፣ አሁን ደግሞ ተመልከቱ። ወደ ሌላ ነገር ሊሄድ ነው።
ሸርሁ አለ። ዳንኤል ማትፈራ ከሆነ ሸርሁ ላንብብ።
ይህንን
እሱንም አነበዋለሁ፣ ሸርሁንም አነበዋለሁ። ማትፈራ ከሆነ አድርግና አነበዋለሁ።
ይህንን አንብብ። መጀመሪያ ያመጣሁልህን ማስረጃ እኔ ያላመጣሁትን ማስረጃ ሳይሆን brother፣
እኔ አነበዋለሁ፣ ከነ ማብራሪያ ነው ማነበው። እኔ የራሴ ከኪስ አይደለም ማስቀምጠው።
ማስረጃ።
ዳንኤል
ይሄ ኪስ ነው፣ ሳሂህ አልቡኻሪ ኪስ ነው ያመጣሁት።
ትርጓሜው ከኪስ ነው።
ይሄ ኪስ ነው?
ሀዲሱ አለ። የሀዲስ ትርጓሜ ከኪስ
መጀመሪያ ሀዲሱን አንብባ፣ ሀዲሱን አንብብ መጀመሪያ።
Okay፣ እሺ።
አንብብ። ይኸው እዚህ ጋር አለ።
እሺ፣ አነበዋለሁ። ከዛ በኋላ ደግሞ ማብራሪያውን ሳነበውም ማብራሪያውንም ጭምር ታዳምጣለህ። ትስማማለህ አይደለ?
ይኸው እኔ ያመጣሁትን አንብብ መጀመሪያ።
ሀዲሱን አነበዋለሁ።
አንብብ።
ያንተን አነብና ያንተን አንብቤ ማብራሪያውን ግዴታ ትሰማለህ። እሺ።
ታነባለሽ፣ ችግር የለውም።
እሺ እንግዲህ ቁጥሩን አሳያቸውና
አንተ ደግሞ ግዴታ ይህንን ይህንን ግዴታ ታነባለህ።
ኧረ ችግር የለውም። ከነ ማብራሪያው አነበዋለሁ። ከነ ማብራሪያው። እሺ። Allah's messenger, Allah the blessed and exalted, would gather people. The believers would stand till the paradise would be brought near them. They would come to Adam, say, "O our father, open for us paradise." He would say that turned, blur እያደረገ ነው እንግዲህ፣ that turned፣ እስቲ zoom እያረክልኝ፣ እሺ፣ zoom እያረክልኝ፣ turned ye out from the paradise with the sin of your father Adam? I am not positioned to do that. Better go to my son Ibrahim, the friend of Allah. The Allah's holy prophet said, he Ibrahim would say, "I am not in position to do that. Verily, I had been the friend of Allah from beyond human approach Moses, peace be upon him, with whom Allah conversed. They would came to Moses, peace be upon him, but he would say, 'I am not in position to do that. You better go to Jesus, the word of Allah and his spirits.' Jesus, peace be upon him, would say, 'I am not in position to do that.' So they would came to Muhammad. He would then be permitted to open the door of paradise" ይላል። ትልቁ ላይ ታደርጉኛላችሁ። አሁን ትልቁ ላይ አፍጥኑት።
ስለዚህ ይህን ምን ብለን ያነበብከው?
ትልቁ ላይ ማብራሪያውን ትልቁ ላይ ትልቁ ላይ ትልቁ ላይ ትልቁ ላይ አርጉኝ።
ይህን ደግመህ አንብብ እስቲ። ይህን ደግመህ አንብብ። ይህን ምን ብለን ያነበብከው? ይህን ምን ብለን ያነበብከው?
ትልቁ ላይ አርጉኝ። አሁን ቅድም ማብራሪያውን ሰማለሁ ብሎ አሁን ማብራሪያውን ሊሰማ ፈቃደኛ አይደለም።
ይህን ምን ብለን ያነበብከው? ይህን ምን ብለን
ማብራሪያውን ሰማለሁ ብለሃል። እንዳብራራ ፍቀድ።
ማብራሪያውን ሰማለሁ፣ ግን መጀመሪያ ይህን ምን ብለን ያነበብከው?
ትልቁ ላይ Admin Admin እሺ።
ይህን ምን ብለን ያነበብከው?
ችግር የለውም።
ይህን ምን ብለን ያነበብከው?
አይ ችግር የለውም።
አንብብ brother፣ ይህን ምን ብለን ያነበብከው?
Spirit ይላል።
ቀላል ነገር እኮ ነው።
Allah and his spirit ይላል።
ስለዚህ the word of Allah and his spirit ይላል አይልም?
ትልቁ ላይ አድርጉኝና please።
The word of Allah የአላህ ቃልና የአላህ መንፈስ ይላል አይልም?
ይላል። ይላል። አንተ እንደፈታኸው አይደለም የሚለው።
ይላል አይልም?
አንተ እንደፈታኸው አይደለም የሚለው።
ስለ ፍቺ ስለ ፍቺ አውርቻለሁ እኔ ስለ ፍቺ አውርቻለሁ።
አንተ እየፈታኸው እንዳለው አይደለም የሚናገረው።
ይላል አይልም ነው ጥያቄ።
እሱን ለማሳየት ትልቁ ላይ አድርጉኝ፣ ትልቁ ላይ አድርጉኝ፣ ትልቁ ላይ እንግዲህ እንደዚህ ናቸው።
ስለ ፍቺ ጠይቄያለሁ። ሳላ ስለ ፍቺ ጠይቄያለሁ። ስለ ፍቺ ጠይቄያለሁ። ሳላ ስለ ፍቺ ጠይቄያለሁ።
በነገራችን ላይ አንዴ ምክንያቱም አንተ እየተረጎምክ ያለኸው ኢየሱስን አምላክ ለማድረግ ነው አይደለ?
ስለ ፍቺ ጠይቄያለሁ። ስለ ትርጉም ጠይቄያለሁ ወይ?
እንደዛ ደግሞ አይደለም። እሱን ደግሞ ትልቁ ላይ አድርጉኝ።
Brother፣ ስለ ትርጉም ጠይቄያለሁ።
አንተ ለማስረጽ እንደፈለግከው አይደለም የሚለው ዳንኤል፣ ልንገር አይደለ?
ስለ ፍቺ ጠይቄያለሁ። አሁን እኔ ይኸውልህ፣ እኔ ልል የፈለግኩት እኔ ልል የፈለግኩት የፈለገውን Brother።
አንተ ለማስረጽ እንደፈለግከው አይልም። ትልቁ ላይ እንግዲህ ሁላችሁም እያያችሁ ነው። ሁላችሁም እያያችሁ ነው። በጣም ከመፍራታቸው የተነሳ ትልቁ ላይ ሊያደርጉኝ
ሳላ በዛውም ድምፅ ላሰማ።
በዛውን ድምፅ ላሰማ። ሳላ እየተደማመጣችሁ አውሩ።
እሺ።
Sorry፣ እየተደማመጣችሁ አውሩ። ሳላ።
አንቺ host ስለሆንሽ ትልቁ ላይ አድርጊ።
ሳላ፣ ሳላ።
ትልቁ ላይ።
እሺ፣ ይኸው ዳኒ አለ። ከዳኒ ዳኒ ያደርጋል። እኔ ስራ እየሰራሁ ስለሆነ ማለት ነው። ዳኒ።
ለምንድን ነው ትልቁ ላይ
ያደርጋለሁ?
ትልቁ ላይ አድርገኝ።
መልሷል። ወደ ቀጣይ ጥያቄ ግባ በቃ።
ሳላ አዳምጥ።
ለምን ማብራሪያ እሰማለሁ ብለዋል። ማብራሪያ ግዴታ ትሰማለህ።
ስትል የነበረው
አንተ still አይልም እያልኩ እኮ ነው እኔ።
ስትል የነበረው the word of Allah and his spirit አይልም ነው ያልከው።
ላብራራ።
የተጻፈው እንደዛ ይላል። የተጻፈው እንደዛ ይላል።
ወይና Okay፣ አንተ መስማት አልፈለግክም።
ስለዚህ አሁን
እኔ ላብራራላቸውና እዚሁ ትልቁ ላይ ማድረግ ፈርታችኋል በጣም።
አረብኛው ነው የምታነበው ማለት ነው።
ትልቁ ላይ አደረኩ።
ዳኒ አረብኛ ይረዳል። ስለዚህ ያን ያህል አሳሳቢ
እንግሊዝኛው ላይ እንዳነበበው ነው የሚያነበው ማለት ነው። ሳትተረጉም ነው የምታነበው።
ሰዓቱን ላስጀምርለት። ሰዓቱን ላስጀምርለት።
አስጀምርና
ሰዓቱን ላስጀምርልህ ወይ?
እንዳትጀምር፣ እንዳትጀምር፣ ሳሚ እንዳትጀምር።